ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በጠየቃችሁኝ ጥያቄ መሰረት የተለያዩ የወር አበባ ደም ቀለማት የምን ችግር ምልክቶች ናቸው ብላችሁ ጠይቃችሁኛል። ዛሬ እሱን እንግዲህ በስፋት እንመለከታለን ማለት ነው። እጅግ በጣም በርካታና የተለያዩ የወር አበባ ደም ቀለማት አሉ። እነዛ ቀለማት ታዲያ ምን ችግርን ያመለክታሉ? የምን ችግር ምልክቶች ናቸው? ምን ምንስ ነገርን ያስከስታሉ? የሚለውን ነገር እጅግ በጣም በስፋት እንመለከታለን ማለት ነው። እንዲሁም ደግሞ በጠየቃችሁኝ ጥያቄ መሰረት በመጀመሪያና በመጨረሻ የወር አበባ ቀናት ላይ የደም ቀለም መለዋወጥ ምን ችግር አለው፣ የተለመደ ነው የሚልም ጥያቄ ጠይቃችሁኛል። እሱንም እንግዲህ ዝርዝር አድርግተን በስፋት እንመለከታለን ማለት ነው። እስከ ፍጻሜው ታዲያ አብራችሁኝ ቆዩ። እጅግ በጣም ጠቃሚ የጤና መረጃን ወደ እናንተ አደርሳለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በዚህ ቪዲዮ በርካታ ሰዎች እንዲማሩበት like እያደረጋችሁ ጀምሩ። እስከ ፍጻሜው አብረን እንቆይ። የተለያዩ የወር አበባ ደም ቀለማቶች አሉ። ከሰው ወደ ሰው እንግዲህ የደም ቀለሞቹ ይለያያሉ። ታዲያ እነዚህ የደም ቀለሞች የተለያየ ሁኔታን ሊያመለክቱ ይችላሉ። አንዳንዱ የጤና ችግርም ሊሆን ይችላል። እነዚህ የተለያዩ የደም ቀለሞች ጥቁር የወር አበባ ደም፣ ቡናማ የወር አበባ ደም፣ ደማቅ ቀይ የወር አበባ ደም፣ ሮዝ የወር አበባ ደም፣ ብርቱካናማ የወር አበባ ደም እና ግራጫ ደም ሊኖር እና ሊከሰት ይችላል። የአብዛኛዎቹ ሴቶች የወር አበባ የሚጀምረው ከ12 እስከ 13 ዓመታቸው ባለ ጊዜ ውስጥ ነው። መደበኛ የወር አበባ ዑደት ከ21 እስከ 35 ቀናት ያካትታል። ከ21ኛው ቀን አስቀድሞና ከ35ኛው ቀን በላይ ዘግይቶ የሚመጣ የወር አበባ መደበኛ ያልሆነ ወይም የተዛባ የወር አበባ ይባላል። የወር አበባችሁ እንግዲህ እንደ አስፈላጊ የጤና ምልክት ሊያገለግል ይችላል። ከዑደታችሁ ርዝመት ጀምሮ እስከ የወር አበባችሁ ሻካራማነቶች እና ቀለሞች የምታዩት ማንኛውም ነገር ስለ ጤናችሁ ጠቃሚ ነገር ሊያመለክት ይችላል። ከጥቁር እስከ ደማቅ ቀይ፣ ከቡናማ እስከ ብርቱካናማ የሚደርሱ የደም ቀለሞች ሊታዩ ይችላሉ። ምንም እንኳን አብዛኛዎቹ ቀለሞች የተለመደ ወይም ጤናማ ተብለው ሊወሰዱ ቢችሉም ሌሎቹ ደግሞ ሕክምና ማድረግ እንዳለባችሁ ጠቋሚ ምልክቶች ናቸው ማለት ነው። የተለያዩ የወር አበባ ደም ቀለማቶች አሉ። እነዛ ምን ምን አይነት ቀለሞች ናቸው? ምን ምልክትንስ ያመለክታሉ? የሚለውን አሁን በስፋት እንመለከታለን ማለት ነው። አንደኛ ጥቁር የወር አበባ ጊዜ ደም ቀለም የምንለው ነው። ጥቁር ደም እንግዲህ ስትመለከቱ ልትደናገጡ ትችላላችሁ። ነገር ግን ለመጨነቅ ምክንያት የሚፈጥር አይደለም። ይህ ቀለም ከቡናማ ደም ጋር የተያያዘ ነው። እሱም አሮጌ ደም እንደሆነ የሚያሳይ ነው። ቡናማ ሊመስል ይችላል። ጥቁር ደም ብዙውን ጊዜ ከማህፀን ለመውጣት የተወሰነ ጊዜ የሚወስድ የወር አበባ የደም አይነት ነው። ሁለተኛው የደም አይነት ደግሞ ቡናማ የወር አበባ ደም ነው። የሁሉም ሰዎች እንግዲህ ቡናማ ፈሳሽ በተለምዶ የአሮጌ ደም ምልክት ነው። ደሙ ኦክሳይድ ለማድረግ ጊዜ አለው። ለዚህም ነው ከመደበኛው ቀይ ቀለም የሚቀየረው ማለት ነው። ቡናማ ደም እንግዲህ ከአንዳንድ ሁኔታዎች ጋር የተያያዘ ችግር ሊሆን ይችላል ማለት ነው። እነዚህም እንግዲህ አንደኛ የወር አበባችሁ መጀመሪያ ወይም መጨረሻ ፍሰት ሲዘገይና ደሙ ከሰውነታችሁ ለመውጣት ብዙ ጊዜ መውሰዱን ያመለክታል ማለት ነው። ደም በማህፀን ውስጥ ረዘም ላለ ጊዜ ሲቆይ ቡናማ ቀለም ሊኖረው ይችላል። ደሙ በመጨረሻ የወር አበባችሁ ላይ ሊቀር ይችላል ማለት ነው። ሁለተኛ ደግሞ lochia ምልክት ሊሆን ይችላል። Lochia ማለት እንግዲህ ልጅ ከወለዳችሁ በኋላ በመጀመሪያዎቹ 4ና 6 ሳምንታት ውስጥ መፍሰስ ያጋጥማችኋል። ያ lochia ይባላል። በአንጻራዊነት ከባድ ይሆናል። ከዚያም ከአራተኛው ቀን ጀምሮ lochia ሮዝ ወይም ቡናማ ሊሆን ይችላል ማለት ነው። ሶስተኛው ምክንያት ደግሞ እርግዝና ነው። በእርግዝና ወቅት እንግዲህ ነጠብጣብ ደም መፍሰስ ካጋጠማችሁ ጥቂቶቹ ቡናማ ሊሆኑ ይችላሉ። በዚህ ጊዜ ግዴታ ፈጣን ሕክምና ማድረግ ይጠበቅባችኋል ማለት ነው። አራተኛው ደግሞ ያመለጠ የጽንስ መጨናገፍ ምልክት ነው። ምንም እንኳን የጽንስ መጨናገፍ ከደማቅ ቀይ የደም መፍሰስ ጋር የተያያዘ ሊሆን ቢችልም አንዳንድ ሴቶች ያመለጡ የጽንስ መጨናገፍ ተብሎ የሚጠራው ሊያጋጥማቸው ይችላል። በዚህ አይነቱ የእርግዝና መቋረጥ ጽንሱ ማደግ ያቆማል። ነገር ግን ቢያንስ ለ4 ሳምንታት ከማህፀን ውስጥ አያልፍም። ብዙ ደም መፍሰስ ወይም መርጋት ላያጋጥማችሁ ይችላል። ነገር ግን አንዳንድ ሴቶች ጥቁር ቡናማ ነጠብጣብ ደም ይፈሳቸዋል ማለት ነው። ሶስተኛው ደግሞ የወር አበባ ደም ቀለም ደግሞ ጠቆር ያለ ቀይ የወር አበባ ደም ነው። በወር አበባችሁ ወቅት እንግዲህ ከእንቅልፋችሁ ስትነሱ ወይም ለተወሰነ ጊዜ ከተኛችሁ በኋላ ጥቁር ቀይ ደም ልታዩ ትችላላችሁ። ጠቆር ያለ ቀይ ደም በማህፀን ውስጥ የተቀመጠ ነገር ግን ቡናማ እስኪሆን ያልቆየ የወር አበባ ደም ነው። ጥቁር ቀይ ደም እንግዲህ ከአንዳንድ ሁኔታዎች ጋር የተያያዘ ነው። እነዚህም እንግዲህ አንደኛ የወር አበባችሁ መጨረሻ እንዲሁም የደም ፍሰታችሁ በሚቀንስበት ጊዜ ይህንን የደም ቀለም በተለመደው የወር አበባችሁ መጨረሻ ላይ ማየት የተለመደ ይሆናል። ሁለተኛ ደግሞ lochia ነው። ልጅ ከወለዳችሁ በኋላ የሚፈሰው ደም ከበድ ያለና የደም መርጋት ሊኖረው ይችላል። ወደ ተለያዩ ጥላዎችና ሻካራዎች ከመቀየሩ በፊት በመጀመሪያዎቹ 3 ቀናት ውስጥ ጥቁር ቀይ ቀለም ሊታይ ይችላል ማለት ነው። Lochia ማለት ቅድም ገልጬላችኋለሁ። Lochia ማለት ምን ማለት እንደሆነ ማለት ነው። ሶስተኛ ደግሞ ቀዶ ጥገና ካደረጋችሁ፣ በተለይ በቀዶ ጥገና ልጅ ከወለዳችሁ ማለት ነው። ሴቶች ይህንን ከባድ ደም የሚፈሳቸው በመጀመሪያዎቹ 24 ሰዓታት ውስጥ ብቻ ነው ማለት ነው። በዚህ ጊዜ እንግዲህ ጠቆር ያለ ቀይ ደም ሊታያችሁ ይችላል ማለት ነው። ወይም ደግሞ የዚህ ችግር ሊሆን ይችላል ማለት ነው። አራተኛው ደግሞ የወር አበባ የደም ቀለም አይነት ደማቅ ቀይ የወር አበባ ደም ነው። የወር አበባችሁ እንግዲህ በደማቅ ቀይ የደም መፍሰስ ሊጀምር ይችላል። ይህ ማለት ደሙ ትኩስና በፍጥነት እየፈሰሰ እንደሆነ የሚያሳይ ነው። ደማችሁ እንግዲህ በሙሉ የወር አበባችሁ በዚህ መንገድ ሊቆይ ወይም ፍሰቱ ሲቀንስ ሊጨልም ይችላል። ቀይ ደም ከአንዳንድ ሁኔታዎች ጋር የተያያዘ ነው። እነዚህም እንግዲህ አንደኛ ኢንፌክሽንን ሊያመለክት ይችላል። እንደ ክላሚዲያና ጨብጥ ያሉ አንዳንድ ኢንፌክሽኖች በወር አበባ መካከል የደም መፍሰስ ሊያስከትሉ ይችላሉ። የወር አበባችሁ ከመጀመሩ በፊት ደም ካያችሁ ሐኪም ማነጋገር አለባችሁ ማለት ነው። ሁለተኛ ደግሞ የእርግዝና ምልክት ሊሆን ይችላል። በእርግዝና ወቅት እንግዲህ የደም መፍሰስ የማንኛውም ቀለም መንስኤ ሊሆን ወይም ላይሆን ይችላል። አንዳንድ ጊዜ ግን የጽንስ መጨናገፍ ምልክት ነው። አንዳንድ ጊዜ ሴቶች የደም መፍሰስ አለባቸው እናም ጤናማ ህጻናትን ይወልዳሉ። እያንዳንዱ ጉዳይ ልዩ ነው። በእርግዝና ወቅት እንግዲህ ደም በምታዩበት ጊዜ ሁሉ ከሐኪማችሁ ጋር ማማከር ወይም ደግሞ መነጋገር ይጠበቅባችኋል ማለት ነው። ሶስተኛ ደግሞ polyp ወይም ደግሞ የ fibroids መንስኤ ሊሆን ይችላል። እነዚህ እንግዲህ በማህፀን ውስጥ ያሉ ካንሰር ያልሆኑ እድገቶች በወር አበባችሁ ወቅት ወይም በሌላ ጊዜ በወር አበባ ዑደት ውስጥ ከፍተኛ ፍሰትን ሊያስከትሉ ይችላሉ። ትልቅ ወይም ትንሽ ሊሆኑ ይችላሉ። እናም እንደ ህመምና ግፊት ያሉ ሌሎች ምልክቶችን ያስከትሉባችኋል ማለት ነው። አምስተኛው የወር አበባ የደም አይነት ደግሞ ሮዝ የወር አበባ ደም ይባላል ማለት ነው። ደማችሁ በወር አበባችሁ መጀመሪያ ወይም መጨረሻ ላይ በሮዝ ቀለም ሊታይ ይችላል። ይህ እንግዲህ ፈዘዝ ያለ ጥላ ደሙ ከማህፀን ፈሳሾ ጋር መቀላቀሉንና ቀለሙን እንደሚቀልጥ ያሳያል ማለት ነው። ሮዝ እንደ ከአንዳንድ ሁኔታዎች ጋር ሊያያዝ ይችላል። እነዚህም እንግዲህ አንደኛ lochia ነው። ከአራተኛው ቀን ጀምሮ እንግዲህ lochia ሮዝ ወይም ቡናማ ሊሆን ይችላል ማለት ነው። ሁለተኛ ደግሞ የዝቅተኛ ኤስትሮጅን ምክንያት ሊሆን ይችላል። አንዳንድ ጊዜ ሮዝ የወር አበባ ደም በሰውነት ውስጥ ዝቅተኛ የኤስትሮጅንን መጠን ሊያመለክት ይችላል። ኤስትሮጅን የማህፀን ሽፋንን ለማረጋጋት ይረዳል። ይህ ሆርሞን ከሌለ በዑደታችሁ ውስጥ አንዳንድ ጊዜ ሽፋኑን ማፍሰስ ይችላሉ። ይህም ሮዝን ጨምሮ የተለያዩ ቀለሞች እንዲታዩ ያደርጋል ማለት ነው። አንዳንድ የኤስትሮጅንን ዝቅተኛነት መንስኤዎች እንግዲህ ኤስትሮጅንን ወይም perimenopause ን በማይጨምር የሆርሞን የወሊድ መቆጣጠሪያ ላይ መሆንን ሊያካትት ይችላል ማለት ነው። ሶስተኛ ደግሞ የመሀል ዑደት ነጠብጣብ ነው። ይህን ቀለም በእንቁላል ጊዜ ውስጥ ልታዩ ትችላላችሁ። እንደገናም ከማህፀን የሚወጣው ደም ከጠራራ የማህፀን ፈሳሽ ጋር ሲቀላቀል ቀለሙ ቀይ ወይም ደግሞ ሮዝ ሊሆን ይችላል ማለት ነው። አራተኛው ደግሞ የፅንስ መጨናገፍ ምልክት ሊሆን ይችላል። እርጉዝ ከሆናችሁ ከሴት ብልት ውስጥ ግልጽ ወይም ሮዝ ፈሳሽ የፅንስ መጨናገፍ ምልክት ሊሆን ይችላል። ሌሎች ምልክቶች እንግዲህ የሆድ ቁርጠት፣ ህብረ ህዋሳትን ማለፍና የእርግዝና ምልክቶችን ማጣት ይከሰታሉ ማለት ነው። ስድስተኛው ደግሞ የወር አበባ የደም ቀለም አይነት ብርቱካናማ የወር አበባ ጊዜ ደም ይባላል ማለት ነው። ደም እንግዲህ ከማህፀን ፈሳሽ ጋር ሲቀላቀል ብርቱካናማ ሊመስል ይችላል። ውጤቱም ሮዝ ፈሳሽ በሚያዩበት ተመሳሳይ ምክንያቶች ብርቱካናማ ፈሳሽ ልታዩ ትችላላችሁ። ብርቱካናማ ደም እንግዲህ ከአንዳንድ ሁኔታዎች ጋር የተያያዘ ነው። እነዚህን ደግሞ አሁን እንመለከታለን ማለት ነው። አንደኛ የመትከል ደም መፍሰስ ምልክት ሊሆን ይችላል። መትከል ደም መፍሰስ ማለት እንግዲህ ከጸነሳችሁ ከ10 እስከ 14 ቀናት ውስጥ ብርቱካናማ ወይም ሮዝ ነጠብጣብ ደም መፍሰስ ይከሰታል ማለት ነው። የመትከል ደም መፍሰስ ማለት እንግዲህ ከዚህ በፊትም በበርካታ ቪዲዮዎች ላይ ገልጬዋለሁ። ጽንስ ገና በማህፀን ውስጥ ሲተከል ወይም ደግሞ ከጸነሳችሁ በኋላ ያ የተዳቀለው እንቁላል በማህፀን ውስጥ ገብቶ ሲተከል የሚፈስ ወይም ደግሞ ከማህፀን የሚወጣ ማርገዛችሁን የሚጠቁም የደም መፍሰስ አይነት ነው። ያ የመትከል ደም መፍሰስ ይባላል ማለት ነው። ሁሉም ሴቶች የመትከል ደም መፍሰስ አይከሰትባቸውም፣ ነገር ግን በቀለም ሊለያይ ይችላል ማለት ነው። ወደ የወር አበባ የማይለወጥ ነጠብጣብ ደም መፍሰስ ካጋጠማችሁ የእርግዝና ምርመራ ማድረግ እጅግ በጣም ጥሩ ሀሳብ ነው ማለት ነው። ሁለተኛ ደግሞ የኢንፌክሽን ምልክት ሊሆን ይችላል። ማንኛውም ያልተለመደ ቀለም ወይም ደግሞ ያልተለመደ ፈሳሽ የባክቴሪያ ኢንፌክሽን ወይም ደግሞ በግብረ ስጋ ግንኙነት የሚተላለፍ ኢንፌክሽን ወይም sexually transmitted infection ምልክት ሊሆን ይችላል ማለት ነው። ሰባተኛ ደግሞ የወር አበባችሁ የደም ቀለም አይነት ግራጫ የወር አበባ ጊዜ ደም ነው ማለት ነው። ግራጫ ወይም ደግሞ ከነጭ ውጪ ፈሳሽ ማየት ሕክምና ለማድረግ ዋናው ምክንያት ነው ማለት ነው። ግራጫ ያልተለመደ የወር አበባ የፈሳሽ አይነት ነው ማለት ነው። ግራጫ ደም ታዲያ ከአንዳንድ ሁኔታዎች ጋር የተያያዘ ነው። እነዚህም እንግዲህ አንደኛ የኢንፌክሽን ምልክት ሊሆን ይችላል። ይህ ቀለም ኢንፌክሽን እንዳለ ሊያመለክት ይችላል። እንደ bacterial vaginosis infection መፈጠርን ያመለክታል ማለት ነው። ሌሎች የኢንፌክሽን ምልክቶች እንግዲህ እንደነ ትኩሳት፣ ህመም፣ ማሳከክና መጥፎ ጠረን ያለው ሽታ ያለው ፈሳሽ ከውስጣችሁ ሊወጣ ይችላል ማለት ነው። እነዚህ ምልክቶች እንግዲህ ከግራጫ ፈሳሽ ጋር ከተያያዙ ኢንፌክሽን በተለይም bacterial vaginosis ሊሆን ስለሚችል በፍጥነት ሕክምና ማድረግ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ የጽንስ መጨናገፍ ምልክት ሊሆን ይችላል። እርጉዝ ከሆናችሁ ግራጫ ፈሳሽ የጽንስ መጨናገፍ ምልክት ሊሆን ይችላል። ከሴት ብልት ውስጥ የሚያልፍ tissue ግራጫ ቀለምም ሊሆን ይችላል ማለት ነው። ስለዚህ ግራጫ የወር አበባ ደም ወይም ደግሞ ፈሳሽ ካላችሁ የእነዚህ ምክንያቶች ሊሆን ስለሚችል በተለይ በተለይ ግራጫ የወር አበባ ጊዜን የምታሳልፉ ከሆነ እጅግ በጣም ከባድ የጤና ችግር ስለሆነ በአፋጣኝ ሕክምና ማድረግ አለባችሁ ማለት ነው። አሁን እስቲ አንድ ጥያቄ የተጠየቁት ጥያቄ አለ። እሱን በስፋት የምመልስ ይሆናል ማለት ነው። ይህም በወር አበባ መጀመሪያና መጨረሻ ላይ ቀለሙ የተለያየ መሆኑ የተለመደ ነው ወይስ ጤናማ ነው ወይስ ጉዳት አለው የሚለውን ነገር እንመለከታለን ማለት ነው። አዎ፣ የወር አበባችሁ ከመጀመሪያ እስከ መካከለኛ እስከ መጨረሻ ድረስ ቀለሞችን ሊቀያየር ይችላል። በሕይወታችሁ ውስጥ ከወር እስከ ወር ወይም በተለያዩ ጊዜያት የተለያዩ ቀለሞች ሊኖራችሁ ይችላል። የወር አበባችሁ ሙሉ በሙሉ ጤናማ ቢሆንም እንኳን የሚያካትቱት በርካታ ምክንያቶች አሉ። በአብዛኛዎቹ ሁኔታዎች ከደማቅ ቀይ ወደ ጥቁር ቀይ፣ ወደ ቡናማ ቀለም ያለው ልዩነት ደም በማህፀናችሁ ውስጥ ካለበት ፍሰትና ጊዜ ጋር የተያያዘ ነው። የወር አበባችሁ መጀመሪያ ላይ ፍሰታችሁ ፈጣን ሊሆን ይችላል፣ እናም ወደ መጨረሻው ይጓዛል ማለት ነው። ለመጀመሪያ ጊዜ ከተቀመጡ በኋላ ጥቁር ቀይ ደም ሊኖራችሁ ይችላል። በጣም ከባድ በሆኑ ቀናችሁ ላይ ደማቅ ቀይ ደም ማየት ይኖራል ማለት ነው። ይህ ማለት ሁሉም የቀለም ለውጦች የተለመዱ ናቸው ማለት አይደለም። በአብዛኛዎቹ ሁኔታዎች ግን በመጀመሪያና በመጨረሻ ጊዜ የደም ወይም ደግሞ የቀለም ለውጥ ሊኖር ይችላል ማለት ነው። ያ እንግዲህ የተለመደ ነው፣ ምንም ችግር የለውም ማለት ነው። ነገር ግን ሁሉም የቀለም ወይም ደግሞ የደም ለውጦች ጤናማ ላይሆኑ ይችላሉ ማለት ነው። ከለውጦቹ ጋር ተከትሎ አንዳንድ ምልክቶች ካያችሁ፣ እንደ ህመም ካለ፣ እንዲሁም ሌሎች በርካታ ምልክቶች ካያችሁ ያ የተለመደና ጤናማ ላይሆን ይችላል ማለት ነው። በተጨማሪም ደግሞ ሌላም ጥያቄ አለ። በውሃ የተሞላ ወይም በረጋ ደም የተሞላ ከሆነስ የሚልም ጥያቄ አለ። ከቀለም በተጨማሪ የወር አበባችሁ እንግዲህ በሙሉ የደሞ ገጽታ ሊለወጥ ይችላል። እናም የወር አበባችሁ ከወር እስከ ወር የተለያዩ ሻካራዎች ሊኖር ይችላል ማለት ነው። ክሎቶቹ ወይም ደግሞ የረጋ ደም የግድ ለጭንቀት ምክንያት አይደለም። የሚከሰቱት የማህፀናችሁ ሽፋኑን በሚጥልበት ጊዜ ነው። ምንም እንኳን መጠኑ አስፈላጊ ነው። መጠናቸው እንግዲህ ከሩብ በላይ የሆኑ የደም መርጋት ካያችሁ ለሐኪማችሁ ማሳወቅ ግዴታ ነው። ከከባድ ደም መፍሰስ ጋር አብሮ ከሚመጣ የደም መርጋት ጋር ተመሳሳይ ነው። የውሃ ጊዜ ደም ቀጭንና ምናልባትም አዲስ ደም ከማህፀን ውስጥ በፍጥነት ይፈሳችኋል ማለት ነው። አንዳንድ ሴቶች በተለይም menorrhagia ተብሎ የሚጠራው ከባድ ፍሰት ሊሰማቸው ይችላል። Clot ኦች ወይም ደግሞ የረጋ ደም ከዚህ ሁኔታ ጋር ከደም መፍሰስ ጋር አብረው ሊሄዱም ላይሆንም ይችላል ማለት ነው። እንቁላል በምትጥሉበት ጊዜ እንግዲህ የሚፈሰው ደም የተቀላቀለበት ፈሳሽ ከማህፀን ጫፍ ንፍጥ ጋር ሊደባለቅ ይችላል። ይህም ለደሞ እንቁላል ነጭ ወይም የጀልቲን ሸካራነት ይኖረዋል ማለት ነው። ይህ ፈሳሽ እንግዲህ እርጥብና የሚያዳልጥ ተብሎም ሊገለጽ ይችላል ማለት ነው። ሕክምና እስቲ መቼ ማድረግ አለብኝ? ምን አይነት ምልክቶችን ስናይ ሕክምና ማድረግ አለብን የሚለውን አጠር አድርጌ ልንገራችሁ። ጤናማ ብትሆንም እንኳን ከወር አበባችሁ ጋር የተለያዩ ጥላዎችንና ሻካራነቶችን ማየት ሊኖር ይችላል። ዑደታችሁ መደበኛ ካልሆነ፣ ከአንድ ወር ወደሚቀጥለው ወር ርዝማኔ በከፍተኛ ሁኔታ እየተለዋወጠ ከመጣ፣ ዑደታችሁ ከ24 ቀን በላይ አጭር ከሆነ ወይም ከ38 ቀናት በላይ ረጅም ከሆነ፣ በ3 ወር ወይም ከዚያ በላይ የወር አበባ ካላዩ፣ ከደም መፍሰሳችሁ ጋር ብዙ ህመም ወይም ደግሞ ሌሎች ያልተለመዱ ምልክቶች ካለባችሁ፣ በወር አበባ መካከል ደም የሚፈሳችሁ ከሆነ፣ ካረጣችሁ በኋላ እንደገና ደም መፍሰስ ከጀመረ፣ እርጉዝ ከሆናችሁ ስለምታዩት ማንኛውም የደም መፍሰስ የሕክምና ባለሙያን ማናገር ወይም ደግሞ መታከም ይጠበቅባችኋል። ነጠብጣብ ወይም ደም መፍሰስ የጽንስ መጨናገፍ ምልክት ሊሆን ይችላል ማለት ነው። ግራጫ ፈሳሽ የጽንስ መጨናገፍ አልፎ ተርፎም ኢንፌክሽንን ሊያመለክት ይችላል። ስለዚህ እሱን መመርመርም እጅግ በጣም ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃችን የተለያየ የወር አበባ ደም ቀለማቶች ምን ምን አይነት ናቸው፣ እንዲሁም ደግሞ ምን ምልክትን ያሳያሉ፣ የምን ችግር ምክንያትስ ሊሆን ይችላሉ የሚለውን እጅግ በጣም ዘርዝረን ተመልክተናል ማለት ነው። እንደተማራችሁበት ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በርካቶች ጋር እንዲደርስና እንዲማሩበት ሁላችሁም like እያረጋችሁ ውጡ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።